ስስታሙ ሰውዬ።
በአንድ መንደር ውስጥ አንድ ሰው ይኖር ነበር። ይህ ሰው ችግረኛና ብቸኛ ሰው ነበር። ከዕለታት በአንድ ቀን ከጎረቤቱ ገንዘብ ተበድሮ ገበያ ሄደ። ገበያ እንደደረሰ ሊገዛ ያሰበውን ትቶ አንዲት ነጭ ዶሮ ገዛ። ደስ እያለው ወደ ቤቱ ሲመለስ በቃ በየቀኑ እንቁላል ስለምትጥልልኝ አይርበኝም። አንድ ቀን በእንቁላሉ ቂጣ አጋግርበታለሁ፣ በሌላ ቀን ደግሞ አፈረፍረዋለሁ፣ አንዳንዴ ደግሞ እጠብሰዋለሁ። አዎ እንቁላሎቹን አስታቅፋትና ብዙ ጫጩቶችን ትወልድልኛለች። በቃ ከዛ በኋላ ድሃ መሆኔ ይቀራል እያለ እያሰበ ነበር። በቀጣዩ ቀን ከተኛበት ተነስቶ ዶሮዋን ወደ አስቀመጠበት ስፍራ ሄደ። ቀስ ብሎ ሲያያት ደነገጠ። አይኑን ማመን አልቻለም ነበር። በጣም በመገረምና በመደነቅ የጣለችውን እንቁላል ያይ ጀመር። ዶሮዋ የወርቅ እንቁላል ጥላለች። ሰውየው እንቁላሉን ይዞ እየሮጠ ገበያ ሄደና በውድ ሸጠው። በየቀኑ ዶሮዋ የወርቅ እንቁላል ትጥላለች። ሰውየውም እንደ ንፋስ እየበረረ ገበያ ሄዶ ይሸጣል። ከጥቂት ጊዜ በኋላ ብዙ ገንዘብ አገኘ። የሚፈልገውን ምግብ እያማረጠ በላ። ደስተኛም ለመሆን ጣረ። በወርቅ እንቁላሎቹ ምክንያት በመንደሩ የታወቀ ሀብታም ሆነ። ከጊዜ በኋላ ግን ሐሳብ ገባ። በቀን አንድ የወርቅ እንቁላል በቂ እንዳልሆነ ያስብ ጀመር። አንድ አንድ የወርቅ እንቁላል ከሚጠብቅ በአንዴ ብዙ የወርቅ እንቁላሎች አግኝቶ የናጠጠ ሀብታም ለመሆን በጣም ጓጓ። ብዙ የወርቅ እንቁላሎች በብዙ ብሮች ለውጦ የመንደሯ ብቻ ሳይሆን የሀገሪቱ ሀብታም መሆንን በጣም ተመኘ። አንድ ቀን ጠዋት ዶሮዋ ውስጥ ብዙ ወርቅ እንቁላሎች እንዳለ በማመን ዶሮዋን አንቆ ያዛት። ሆዷ ውስጥ ያሉትን የወርቅ እንቁላሎችን ለማውጣት ሞከረ። ግን እንዳሰበው አልሆነም። ዶሮዋ ውስጥ ያገኘው አንድ የወርቅ እንቁላል ብቻ ነው። ሰውየው በጣም ደነገጠ፣ በጣምም አዘነ። በስስታምነቱ ምክንያት የሀብት ምንጩን ዶሮ አጣ። ከድህነት ያወጣችውን ዶሮ በስግብግብነቱ ምክንያት አጣ። አምርሮም አለቀሰ። ባለው ነገር መደሰት እየቻለ ብዙ በመመኘቱ ሁሉን አጣ። ምክንያቱም ዶሮዋን ደግሞ ማግኘት አይችልም ነበር። ዶሮዋ ሞታ ነበር። ከጊዜ በኋላ ወደ ድሮ ሕይወቱ ተመለሰ። ድሃ ሰው እንደሆነ እስከ መጨረሻው ድረስ ኖረ።